እዛ ጉልላቱን ይመቱት ነበር ይባላል። እነሱ ያስቀድሱ ነበር። ያውም በጾም ነበር የመጡት። በጾም አይችሉም ብለው እኮ ነው። ነጭ ነው የሚለብሱት እነዚህ ኦርቶዶክሳውያን ክርስቲያኖች። ለመምታትና ለማሸነፍ ቅርብ ናቸው። ጾም ነው እናሸንፋቸው ብሎ እኮ ነው የመጡት። ባርከው እኮ ነው የመጡት እንጂ ጣሊያንና ኢትዮጵያ እንዴት ከባድ እንደነበር አታውቁም። ለእኔማ እንደ ዳዊትና እንደ ጎልያድ ጦርነት እኮ ነው ማያቸው። እኩለ ሌሊት ሲያልፍ ማህሌቱ እየተሰማ ሕፃኑ አባቱን ይቀሰቅሰዋል። አባዬ አባዬ፣ አንተ ዝም ብለህ ተኛ አረፍ በል ይለዋል። ኧረ አባዬ ይለዋል። ቀና ሲል አይኑ በርቷል። ምን ሆነ ነው ይለዋል። የሆነ ክንፍ ያለው ነገር አይኔ ላይ ይዞራል። ለካ መልአኩ ፈውሶት አልፏል። ይሄን መዝገቡ ላይ ማየት ትችላላችሁ። ይኸው ሐምሌ ሥላሴ ሲሆነውን አላያችሁም? አይናገርም፣ አይሰማም ልጁ። እናት ሐምሌ 6 ትሄድና እባክህን ቢያንስ ቢያንስ ያናግረኝ ልጄ ብላ አልቅሳ ትወጣለች። የገጠር አባቶቻችሁን ጠይቋቸው። ካህኑ ታቦቱን አክብሮ ሲወጣ በእኔ እርሻ አለፍ፣ በእኔ እርሻ አለፍ እንሻማ ነበር አለ። የካህኑ እግሮች ነበሩ fertilizer ኡ፣ የካህኑ እግሮች ነበሩ insecticide ኡ፣ ካህኑ ነበር የ extension ባለሙያው። እሱ ሲናቅ ነው ነገር የፈጀው። ኢትዮጵያን ለማፍረስ የሚፈልጉ በሙሉ በመጀመሪያ ምሰሶ የሆነችውን የኦርቶዶክስን ቤተክርስቲያን ያፍርሱ። እሷን ሲያፈርሱ የሚፈልጓትን ኢትዮጵያ ያፈርሷታል ብሎ ነው የመከረው። ይሄው ተጽፎ ተቀምጧል። አያችሁ፣ ምሰሶ ናት፣ እናት ናት ይቺ ቤተክርስቲያን። ሙዚየም እንከታታለን ያሉት ሙዚየም ገቡ። ቅርስ እናደርጋት ያለን ያሉት ቅርስና ታሪክ ሆኑ። እሷ ግን ይሄው እነ ቮልታሬ እግዚአብሔር ይረሳል ታሪክ ይሆናል እንዳሉት እነ ቮልታሬ ታሪክ ሆኑ፣ ተረሱ። እግዚአብሔር ይረሳል ብለው ነበር፣ እነሱ ተረሱ። ሄድኩና አለ እጄን ሰበሰብኩና የሆነ ጠረጴዛ አለ አለ አንድ ቀይ ደብተር የተቀመጠበት በቦክስ ነርተው ጀመር አለ። ጠረጴዛውን ስለው ስለው አለ ጥቂት ደቂቃ እጄ ሁሉ ቆሰለ አለ። ያመዋል አልኩት አለ። አያመውም። ይሰማዋል? አይሰማውም። ዞርኩና አለ ትንሽ ጧ አልኩት አለ በጥፊ። ትማታለህ እንዲህ አለኝ አለ። አመመ አልኩት አለ አስጣድፌ አለ። ደግሞ አመመ ይለኛል እንዲህ አለ። ካመመ ነፍስ ማለት ይቺ ናት። ነፍስ ካለች ደግሞ እግዚአብሔር አለ ብዬ ጮኩ አለ። አዋላጅ ዋርዶች ባልነበሩበት፣ የማህፀን ሐኪሞች ባልነበሩበት፣ ደም በዛ ደም አነሰ በማይበልበት በዚያ ዘመን ይሄ ሁሉ ትውልድ እንዴት ነው የተወለደው ካልን እኮ በእውነት ማርያም ማርያም እያሉ ወፍጮ እየፈጩ መጅ እያንከባለሉ እንስራ ተሸክመው እስከ መጨረሻዋ ደቂቃ እየሰሩ አልነበር እንዴ የሚወልዱት? Iron በዛ iron አነሰ ማይባሉበት ዘመን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን፣ ክቡራን መምህራን፣ ዘማሪያን፣ ምዕመናንና ምዕመናት፣ የተወደዳችሁ የቤተ ክርስቲያን ልጆች እንደምንሰነበታችሁ፣ እንደምን አላችሁ? አሜን። በቸርነቱ የጠበቀን ስሙን እንድንጠራ የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። የሚመጣው ዘመን የማን ነው? ችግሮችን ስንናገር መፍትሄዎችንም አብረን እንድንቆፍር መሆኑን እንዳትረሱ። የሸዋ ሊቀ ጳጳስ ጎርጎርዮስ ካል እዚህ ዝዋይ ምን ያደርጉ ነበር አሉ? ለታላላቅ ወንድሞቻችንና አባቶቻችን ችግር ይነግሯቸው ነበር አሉና ውስጣቸው እየተቃጠለ እየነደደ እየሞከኩ እየሄዱ መፍትሄውን አብረው ያስቡ ነበር ይባላል። እና እንደዛ አድርጋችሁ ከዚህ በኋላ ያለውን ማዕቀፍ እንድታስቡት አደራ እላችኋለሁ። የሚመጣው ዘመን የማን ነው? ዘመን እግዚአብሔር ለሰዎች የሰጠው ዕድሜ ነው፣ ስራ እንዲሰሩበት፣ ፍሬ እንዲያፈሩበት። የሚመጣው ዘመን የማን ነው ማለቴ 2016 ወይ 2017 ማለቴ አይደለም። ከዚች ቅጽበት ጀምሮ እስከ ህልቀተ ዓለም ጌታ እስኪመጣ ድረስ ያለውን ዘመን የማን መንፈስ ነው? ማን ነው ተጽዕኖ የሚያደርስበት? ማን ነው የሚያሸንፈው ማለቴ ነው። የሚመጣው ዘመን የማን ነው ስንል ዛሬ እንደ እንግዳ ደራሽ፣ እንደ ወንዝ ፈሳሽ፣ እንደ ወፍ ዘራሽ ድንገት የሚመጣ አይደለም። ዛሬ ትላንት ነው ዛሬን ያስገኘው። ትላንት ነው ዛሬን የወለደው። ዛሬ የምንሰማውን ቅዳሴ፣ ዛሬ የምንሰማውን ትርጓሜ፣ ዛሬ የምንሳለማቸው ገዳማት፣ ዛሬ የምንኮራባቸው ካህናት፣ ዛሬ የምንሳለመው መቅደስ፣ ዛሬ የምንስመው መስቀል የዛሬ አይደለም። ትላንት የተሰራ፣ ከትላንት የመጣ ነው። ትላንት ዛሬን አስገኝቶታል። ዛሬ ደግሞ ነገን ይፈጥረዋል። ዛሬ ካልጠነከረ ነገ ህልም ነው የሚሆነው። አባቶቻችን ዛሬን ሲያስገኙ በብዙ ትግልና መከራ ዛሬን አቆይተዋታል። ዛሬ ህልም አይደለም። ዛሬን ፉከራ አይደለም ያስገኘው፣ ስራን ያስገኘው። አንድ አባት ሲነግሩኝ ይህችን ቤተ ክርስቲያን ስተክላት ታቦት በራሴ ቃጭል በጥርሴ ይዤ ነው የተከልኳት ይሉኛል። እግዚአብሔር ያሳያችሁ። ቃጭል እንኳን የሚደውልላቸው ሳይኖር ቃጭላቸውን በጥርሳቸው ይዘው ታቦታቸውን በራሳቸው አክብረው ብቻቸውን ነው ዛሬን ያስገኟት። እንዲህ ያሉ አባቶች ገባንም አልገባንም፣ ተረዳነውም አልተረዳነውም በዚህ ዘመን ያለን ኦርቶዶክሳውያን ወጣቶች ሶስት ኃላፊነቶች ያለ አቅማችን ትከሻችን ላይ ወርደዋል። አንደኛ ትላንትን መጠበቅ፣ ሁለተኛ ዛሬን ማጽናት፣ ሶስተኛ ነገን መስራት ይጠበቅብናል። ምክንያቱም የሚመጣው ዘመን ሽም ያለበት፣ እያያችሁት እንዳለው ከመሬት ጀምሮ ሽም ያለበት፣ የከርሰ ምድር ሽም ያለበት፣ የውሃ ሽም ያለበት፣ የታሪክ ሽም ያለበት፣ ምን ሽሚያ የሌለበት አለ? የሰው ሽም ያለበት፣ የተረት እንኳን ሽም ያለበት፣ የስነ ቃል እንኳን ሽም ያለበት። በእነዚህ ሽሚያዎች ውስጥ ሁሉ አሸንፎ የሚወጣው የሚመጣውን ዘመን የሚገዛው እሱ ነው። የሚያሸንፈው እሱ ነው። የሚመራው እሱ ነው። የእሱ መንፈስ ነው ተጽዕኖ ሊያሳድር የሚችለው። ዘመን የሚወሰነው በእኛ ነው። ሶስት ስራዎች ያሉብን ደግሞ አለው። ትላንትን ማጽናት፣ ዛሬን መጠበቅ፣ ነገን መስራት ይጠበቅብናል። ነገ የሚሰራው በስብሰባ ብዛት፣ ነገ የሚሰራው በፉከራ፣ ነገ የሚሰራው በጩኸት አይደለም። በመጨከን፣ በመወሰን፣ ቀስ በቀስ ቀስ በቀስ ተስፋ ሳይቆርጠው በርትቶ በመትጋት ነው የሚሰራው። ኖሃ ሳማራ የሚባል ሰው ወጣቶች ታውቁ ይሆን? World Space የምትባል አንድ ትንሽዬ ሬዲዮ ፈጥሯል። አዲስ አበባ ያለውን ቸርቸር ጎዳና አለ በልጅነታችን ሳይክል እንነዳ ነበር አለ እና እየነዳን እየተወዳደርን አለ ጓደኞቼ ሁሉ የቸርቸር ጎዳናን ዳገት ደረቱን ገልብጦ ሲያዩት ትንሽ ይነዱና አሁን ይህን ሁሉ ዳገት ነው እኔ የምነዳው ሲሉ ልባቸው ይፈሳል አሉ። ቴዎድሮስ አደባባይ ጋር ይዞሩና ዳገቱን መውጣት ይፈሩና ወደ ታች ይነዳሉ አለ። እኔ ማየው አለ ፔዳል ፔዳሏን ነው አለ። እችን ፔዳል መምታት ያቅተኛልና እሷን ስመታ ሳይክሌ በኃይል ተሽከር ደግሞ እችን ሳላስበው ተራራውን አልፌው ዳገቱን ተሻግሬዋለሁ አለ። ፔዳል ፔዳሉን ብቻ የሚያይ ወጣት እቺን ዳገት ይወጣታል። ይቺ የኢትዮጵያ ቤተ ክርስቲያን ትላንትን ትንሽ ላስጎብኛችሁ፣ አታቋትም ብዬ አይደለም፣ እንዳነቃቃችሁ።
የሆኑ ኢትዮጵያውያን ምሁራን፣ ቅን የሆኑ ኢትዮጵያውያን ምሁራን ይህችን ቤተ ክርስቲያን የኢትዮጵያ እናት ናት እንደሚሏት ታውቃላችሁ? እውነተኞቹ። ምክንያቱም ኢትዮጵያን ወልዳታለች ብለው ያምናሉ። ጥቂት ነገሮች ይዘረዝራሉ። እኔም እሱን ላቀርብላችሁ። መጀመሪያ ፊደል ቀርጻ፣ ሆሄያትን ቀምራ፣ እሱን ጠብቃ፣ በቤቷ የትምህርት ማዕከል ሰርታ፣ ሐይቅ እስጢፋኖስን የመሰለ ኢትዮጵያ ዩኒቨርሲቲ ሳይኖራት ሐይቅ እስጢፋኖስ እና አባ ኢየሱስ ሞዓ ዩኒቨርሲቲ ነበራቸው። የኔታ እግር ስር ያልተማረ ማን ነው? ፊደል ያልቆጠረ ማን ነው? የየትኛው ቅኔ አዋቂ፣ የየትኛው ሎሬት ነው ከዚች ቤተ ክርስቲያን ጥቂት የትምህርት ማዕከል ቀስሞ ያልወጣ? ለዚህ ሁሉም ምስክሮች ናቸው። እናም በጥንቱ ዘመን የትምህርት ሚኒስቴር ነበረች የሚሉት እኮ ለዚህ ነው። የእውቀት ብርሃን የፈነጠቀች፣ የጨለማ ድንቁርናን ያራቀች ይቺ ቤተ ክርስቲያን አልነበረች? ምን ትምህርት ሚኒስቴር ብቻ፣ ኢትዮጵያ ፍትሐ ብሔርና ወንጀለኛ መቅጫ ሕግ ሳይኖራት ፍትሐ ነገሥት የሚባለዋን መጽሐፍ ሰጥታ ፍትሕ ርት ታጸና የነበረች ይቺ ቤተ ክርስቲያን ነበረች። የብዙ ችሎቶች አውድ የቤተ ክርስቲያን መድረኮች ነበሩ። አንድ ችሎት ብቻ ላስታውሳችሁ። አንዲት ሴት ጸንሳ ነበረ። ቤቷ ተቀምጣለች። ጎረቤቷ ያለ አንድ ሰው ሩቅ መንገድ መሄድ ነበረበት እና ጠቀም ያለ ማር ትሬዛ የሚባል ብር ነበረው ሰውየው። እና ምን አደረገላችሁ? ብሩን ሞላውና እላዩ ላይ ማር አደረገበትና ማር ነው ጠብቁልኝ ይላቸዋል። እሱ ጉዞውን ይቀጥላል። በዛው ምሽት እቺ ነፍሰ ጡር የነበረች ሴት ማር አማረኝ አለችላችሁ። ማር ሲባል ሰምታ ነው ያማራት መሰለኝ። ኧረ ተይ የሰው ምን ችግር አለው? ትንሽ ብቻ ነው እኮ የምታቀምሰኝ ትለዋለች ባሏን። እና ትንሽ ስትሰብከው ሳይሸነፍ አይቀርም። ከፈት አድርገው ትንሽ ሲያነሱለት ለካ ማር አይደለም፣ ምንድን ነው? ብር ነው። እና ትንሽ ተሳሳተ መሰለኝ ሰውየው። ብሩን ይገለብጥና ማር ይሞላበታል። ከጥቂት ጊዜ በኋላ የገንዘቡ ባለቤት ሲመጣ ማሬን ሲላቸው የምር ማር ሰጡት። እቤት ገብቶ ገለጥ ሲያደርግ ማር ነው፣ እስከ ስር ሲገባ ማር ነው፣ ሲገለብጠው ማር ነው። ይደነግጥና ኧረ እኔ የሰጠኋችሁ እኮ ብር ነው ይላቸዋል። ማር ነው፣ ብር ነው፣ ማር ነው፣ ብር ነው። በዚህ ይጨቃጨቁና አንድ ችሎት ይሄዳሉ። ታላቅ እግዚአብሔርን የሚፈሩ ሰው ችሎት ነው። የክርስቲያናዊ ሰው ችሎት ነው። እና ብዙ ቦታ ሄደዋል። እኚህ ሰው ጋር ሲመጡ ምንድን ነው ይሰሙና፣ በቃ እንግዲያው እኔ መፍትሄ እሰጣችኋለሁ ይሉና ትልቅ የሬሳ ሳጥን ያዘጋጁና ይሄንን ሳጥን ተሸክሞ የመጣ ሰው ሀብቱና ንብረቱ የእሱ ነው ይላሉ። እነሱ ቀለል አድርገው ነበር ያሰቡት። መድረክ ላይ እንደዚህ ያቆሙት። ከዛ የመጀመሪያው ባለቤቱ ባለ ንብረቱ ገባ። ሲያየው ደነገጠ። ለካ ትልቅ ነው። ላንቀሳቅስ ሲለው እንዴት ይንቀሳቀስ፣ ልጎትት ሲለው እንዴት ይጎተት። በጣም ይከብደውና ይጨንቀውና መድኃኔዓለም ሆይ መቼም ጥንትም ሸክሜን ያቀለልከው አንተ ነህ። ኧረ ተው ይህንንም ሸክሜን አቅልልኝ እባክህ። ወጥቼ ወርጄ ለፍቼ ያፈራሁትን ሀብት ማንም ይብላው እያለ ያዝንና እንደገና ቢጎትተው አልጎተትም ይለዋል። እያለቀሰ ይወጣል። እሱ እያለቀሰ ሲወጣ ያ የወሰደው ሰው ደግሞ በቃ ገባ፣ እሱ ካቃተው እኔ ደግሞ በቃ ወሰድኩት ብሎ ተቁነጥንጧል። እና እንደገባ ሳጥኑን ሲያየው ትልቅ ነው። ማማተብ ጀመረ። እሱ እንደዚህ አይደል የሚደረገው? በስመ አብ ብሎ ጀመረ። እሱም ቢጎትተው እምቢ አለው፣ ምን ቢለው እምቢ አለው። መቼም ሁሉ ጸሎት የሚያደርግ መድኃኔዓለም ነው። እሱም ጸሎት ጀመረ። ምን አለ? መድኃኔዓለም ሆይ መቼም አንተ ነህ ሸክማችንን ያቀለልከው። አሁንም ይህን ሸክሜን ምን አለ ብታቀልልኝ። አሁን ለአንተ የሚሳንህ የለ። መስበክ ጀመረ ጭራሽ። ከዛ ምን አለ? ይሄ ብር ሳልፈልገው ነው ቤቴ የገባው። ምን ላርግ? ገብቷል፣ አንዴ አይውጣ፣ ነክተነዋል፣ አይጥፋ። እንደው ታውቅ የለ እባክህ አይውጣ። እርግጥ ነው የሰውየው ነው። አወር እንደገና ለምኖ ልጎትት ቢለው የት ይጎተታል? እሱም እያለቀሰ ደረት እየደቃ ወጣ። ከዛ ሰውየው አራት ወጠምሻ ወጠምሻ የሆኑ ሰዎች ልከው እየተንገዳገዱ አመጡት። በሉ ክፈቱት አሉ። ሲከፍቱት በጣም ወፍራም ትልቅ ሰው ከሳጥን ውስጥ ወጣ። ለካ ጸሎታቸውን የሰማው መድኃኔዓለም ሳይሆን ይሄ ሰውዬ ነው። አቤት ችሎት! ገንዘቡ የእሱ ነው አለላቸዋል። ይሄ ችሎት የፈለቀችው እንዲህ እግዚአብሔርን ከሚፈሩ ሰዎች፣ ከቤተ ክርስቲያን ከተማሩ ሰዎች ነው። ፍትህ ታጸና የነበረች እቺ ቤተ ክርስቲያን ነበረች። የሰዎችን እንባ ታብስ የነበረች እቺ ቤተ ክርስቲያን ነበረች። እና ለእኔ ፍትህ ሚኒስቴርም ነበረች። ምን ትምህርት ሚኒስቴር ብቻ። እናንተ እውነት እንነጋገር ከተባለ አዋላጅ ዋርዶች ባልነበሩበት፣ የማህፀን ሐኪሞች ባልነበሩበት፣ ደም በዛ ደም አነሰ በማይበልበት በዚያ ዘመን ይሄ ሁሉ ትውልድ እንዴት ነው የተወለደው ካልን እኮ በእውነት ማርያም ማርያም እያሉ ወፍጮ እየፈጩ መጅ እያንከባለሉ እንስራ ተሸክመው እስከ መጨረሻዋ ደቂቃ እየሰሩ አልነበር እንዴ የሚወልዱት? Iron በዛ iron አነሰ ማይባሉበት ዘመን። የጤና ሚኒስቴርም እኮ ነበረች እቺ ቤተ ክርስቲያን። አንዳንድ ከተሞች ወረርሽኝ ሲይዛቸው እኮ ልብሰ ተክህኖ ለብሰው፣ አንድ ሰው የነገረኝ ታሪክ አለ፣ በጽሁፍ አላገኘሁትም። መተሐራ በወረርሽኝ ብትያዝ ጊዜ በትረ ሐራ የሚባል በትር ነበር አሉ ጌታ የተደበደበበት። ዞር ዞር ቢያደርጉባት ብትፈወስ ጊዜ በበትረ ሐራ መተሐራ አሏት ይላል። ሐረርንም እንደዚሁ አንድ ታሪክ ሰምቻለሁ። መድኃኒቷ ነበረች እኮ እቺ ቤተ ክርስቲያን። አሁኗስ መድኃኒት አይደለች። ዓለም ሲጨርስ እኮ የጀመረችው እቺ ቤተ ክርስቲያን ናት። ሂዱ በየህሙማን ቤቱ ታሪክ የሚያስንቁ ዛሬም ድረስ የምትፈውስ ይህቺ ቤተ ክርስቲያን ምንኛ ድንቅ ናት። ተናግረን የማንጨርሳት። በአውሮፓ ከባድ በሆነ ካንሰር ታማ ትመጣለች። የኔታ እኔ ነገሩኝ። ደብረ ሊባኖስ በሕማማት ሰሞን ጠብ እርግፍ ትላለች፣ የምትፈርስ ትመስላለች አሉ ሲነግሩኝ። ኧረ እቺ ልጅ እንዳትፈርስ እንላለን አሉ። ስትሄድ የኔታ ምስክርነት እሰጥሃለሁ ጻድቁ ይፈውሰኛል ብላ ሄደች አሉ። እዛ ስትሄድ ምን አርገሽው ነው የመጣሽው ብለው ነው የተደነቁባት። ነገርየው ጠፍቶና የለም ነበር። እግዚአብሔር በስውር የሚሰራባት የጤና ሚኒስቴራችን ይቺ ቤተ ክርስቲያን ናት። HIV ኤድስ የሚባለው የቆመባት። በግል ማውቀው ካህን አለ። የዚህ የኮሮና የኮቪድ ሰሞን ጸበልና እምነት ወደዚህ ወደ መካከለኛው ምስራቅ እየላከላቸው ለንስሐ ልጆቹ ይድኑ ነበርና ምን አይነት ነገር ነው የምትጠቀሙት ይሏቸው ይጨነቁ ነበር። ኤክስፖርት እያደረገ ነበር። ምን ነው አሁን ይሄ ተረት አይመስላቸውም መቼም እንደ አንዳንዶቹ ተረት እንደሚመስላቸው እንደው እኮ ይገርማል በጣም። በእነሱ ልክ ካልወረድ እኮ ነው ተረት የሚመስላቸው ወገኖቻችን። እንደዛ ደብረ ሊባኖስን እንደጎበኘው ፈረንጅ አታስታውሱት? ተክልዬ 29 ዓመት ተጋደለ፣ ተክልዬ በአንድ እግሩ ቆመ፣ ተክልዬ እያለ ሲነግረው wow እኔ እኮ እንደዚህ ማድረግ አልችልም ይለዋል ፈረንጁ ላስጎብኚው። ስለ አንተ እኮ አይደለም የምነግርህ ስለ ተክልዬ ነው የምነግርህ አሉ። ስለ እነሱ ስለሚመስላቸው እኮ ነው ፍን የሚያደርጋቸው የሚጨንቃቸው። ስለ እነሱ አይደለም የምናወራው። ጎርጎሪዎስ እንዳለው እኮ ነው። ስለ እህቴ ማክሪና ስላደረገቻቸው ተጋድሎ ስለሰራችው ስራ ብተርክላቸው ተረት ስለሚመስላቸው የእህቴን ታሪክ አልነግራቸውም እኮ ብሏል። እስከ መቼ ተረት ይመስላቸዋል? እናንተ ይሞክሩት። ግቢ ገብርኤል ይሂዱና መዝገቡን አገላብጠው ይዩት። በአንድ ሌሊት አይነ ስውር የነበረ ሕፃን አባት እናት በዓለ ንግስ ሊያከብሩ መጥተው አልሰማችሁም? የሆነውን አይነ ስውር ነው ሕፃኑ። እኩለ ሌሊት ሲያልፍ ማህሌቱ እየተሰማ ሕፃኑ አባቱን ይቀሰቅሰዋል። አባዬ አባዬ፣ አንተ ዝም ብለህ ተኛ አረፍ በል ይለዋል። ኧረ አባዬ ይለዋል። ቀና ሲል አይኑ በርቷል። ምን ሆነ ነው ይለዋል። የሆነ ክንፍ ያለው ነገር አይኔ ላይ ይዞራል። ለካ መልአኩ ፈውሶት አልፏል። ይሄን መዝገቡ ላይ ማየት ትችላላችሁ። ይኸው ሐምሌ ሥላሴ ሲሆነውን አላያችሁም? አይናገርም፣ አይሰማም ልጁ። እናት ሐምሌ 6 ትሄድና እባክህን ቢያንስ ቢያንስ ያናግረኝ ልጄ ብላ አልቅሳ ትወጣለች።
ሐምሌ 6 ለሐምሌ 7 ለስላሴ አጥቢያ እማዬ ሲላት ትሰማለች። ተንደ ልጅ ያበደ እንዴ ብላ ሲሄድ አለች። ያ ያል ይሰማል። ምንድን ነው የምታየው? ነጭ ልብስ ለብስሻል። ይዤው አለች። መኪና ከትቼ እየበረርኩ ሲሄድ እነዚህ ሶስቱ ናቸው ሌሊት ተገልጠው ይፈወሱኝ አላት። ኑሩባት፣ ይቺ መድኃኒታችሁ እኮ ናት። ገና አላየናትም፣ ገና አላወቅናትም፣ ገና አጥንተን እኮ አልጨረስናትም። እናንተ ሊቁ አቡነ እንድርያስ እንዳሉት እኔ ስቀርባት እሷ ስትርቀኝ፣ እኔ ሳጠናት እሷ እየተሰወረችብኝ፣ ይኸው አረጀሁኝ አሉ። እንግዲህ በላይ መጻሕፍት ናቸው። ሊቁን መነኮሳቱን ብሉዩን ሐዲሱን በልተው ጠጥተው እኔ ሳጠናት እሷ ረቀቀችብኝ፣ እኔ ስቀርባት እሷ ረቀቀችብኝ። ኖረን ማናውቃት ተጠግተን የምትርቀን እየተናገርንላት የምትርበን ምን አይነት እጹብ ቤተ ክርስቲያን ናት። ቃላት እንኳን የጤና ሚኒስቴር ደግሞ የግብርና ኤክስቴንሽን ባለሙያዎች ሳይኖሩ ምን ያደርጉ እንደነበር አልሰማችሁም? የገጠር አባቶቻችሁን ጠይቋቸው። ካህኑ ታቦቱን አክብሮ ሲወጣ በእኔ እርሻ አለፍ፣ በእኔ እርሻ አለፍ እንሻማ ነበር አለ። የካህኑ እግሮች ነበሩ fertilizer ኡ፣ የካህኑ እግሮች ነበሩ insecticide ኡ። ካህኑ ነበር የ extension ባለሙያው። እሱ ሲናቅ ነው ነገር የፈጀው። ይሄ ተረት አይደለም፣ ማረጋገጥ ትችላላችሁ። ደግሞ የመከላከያ ሚኒስቴርስ እንዴ በአድዋ ጦርነት ታቦተ ማርያምንና ግንባሮ ማርያምንና አራዳ ጊዮርጊስን ይዛ ሄዳ የዘመተች ይቺ ቤተ ክርስቲያን ምን አደረገች እንዲህ የምትቀጠቀጠው እናንተ? ልጆቿን ልካ ስላዋጋች፣ መስቀል ይዛ ስለዘመተች፣ ታቦት አክብራ ድንኳን ተክላ ለዚህች ሀገር ነፃነት ዋጋ ስለከፈለች ምንድን ነው የምትጠላው? እና አባ እንድርያስን አላያችሁም እንዴ? መስቀል በዚህ ይዞ ሲታገል እነሱ እያስቀደሱ ዳንኤል ክብረት እንደነገረን እዛ ጉልላቱን ይመቱት ነበር ይባላል። እነሱ ያስቀድሱ ነበር። ያውም በጾም ነበር የመጡት። በጾም አይችሉም ብለው እኮ ነው። ነጭ ነው የሚለብሱት እነዚህ ኦርቶዶክሳውያን ክርስቲያኖች። ለመምታትና ለማሸነፍ ቅርብ ናቸው። ጾም ነው እናሸንፋቸው ብሎ እኮ ነው የመጡት። ባርከው እኮ ነው የመጡት እንጂ ጣሊያንና ኢትዮጵያ እንዴት ከባድ እንደነበር አታውቁም። ለእኔማ እንደ ዳዊትና እንደ ጎልያድ ጦርነት እኮ ነው ማያቸው። ዳዊት አሁን በሙሉ አይኑ ያየዋል ጎልያድን። እንደዛ ማለት እኮ ነው። ኢትዮጵያ በሙሉ አይኗ ታያለች ጣሊያንን። ዳዊት እኮ ለእኔ በክፍልፋይ ነው ጎልያድን አይቶ የሚጨርሰው። መጀመሪያ ከቁርጭምጭሚቱ እስከ ጉልበቱ፣ ከዛ ከጉልበቱ እስከ ወገቡ ክፍል ሁለት፣ ክፍል ሶስት ከወገቡ እስከ ከዛ በኋላ ነው እንዲህ የሆነውን ነው እግዚአብሔር ያዋረደው። አንተ ሰይፍ፣ አንተ ጎመድ፣ አንተ ጭሬ ይዘህብኝ ትመጣለህ፣ እኔ ግን አንተ በተገዳደርከው በእስራኤል አምላክ ስም እመጣብሃለሁ አለው። አዋረደው። የእስራኤል አምላክ ጉልበቷ የሆነላት ቤተ ክርስቲያንና በቂሮስም ዘመን አላያችሁ ድንበሯን ማለፍ አቅቷቸው 40 ዓመት ሙሉ ማለፍ አቅቷቸው ነበር ይላል። 40 ዓመት ሙሉ ምን አይነት ከባድ እንደነበር ተመልከቱ። ይህ መከላከያ ሚኒስቴርም ነበረች ለኔ። ጸሎቷ፣ እንባዋ፣ ምህላዋ ዝም ብሎ ነው። ወረደ ሲባል እየለበለበ የሚመለሰው የእነዚህ አባቶች የበረሃ ትንቅንቅ አይሆን ነው። እየተጋደሉ ዋ እያሉት እየተናነቁት። ለእኔ መከላከያ ሚኒስቴርም፣ ግብርና ሚኒስቴርም፣ ጤና ሚኒስቴርም፣ ትምህርት ሚኒስቴርም፣ ፍትህ ሚኒስቴርም በጥንቷ የተከለቻት ይቺ ሀገር የኢትዮጵያ ቤተክርስቲያን ናት። ይህን ደግሞ አረጋግጠውላችኋል። ከ200 ዓመት በፊት እነ ሄነሪ ኪሲንጀር አፍሪካን ሲጎበኙ ትንሽ በአፍሪካ በመላው አፍሪካ እንደው ደስ የማይል ነገር አዩ። ወደ ኢትዮጵያ ሲመጣ ግን ስትር ያለች ስነ ምግባር ያላቸው ሰዎች ሲያይ ኢትዮጵያ ከሌሎቹ የአፍሪካ ሀገራት ተለይታ ለምን እንደዚህ ሆነች? ትንሽ ነገር አጠና። አንደኛ እግዚአብሔርን ይፈራሉ። ሁለተኛ ክርስቲያናዊ የሆነ ባህል አላቸው። ስነ ምግባር የሚያስተምር ባህል አላቸው። ሶስተኛ የራሳቸው የሆነ ስርዓተ ትምህርት አላቸው አለና ደመደመ። የእሱ ተማሪ የሆነው ሳሙኤል ሃንቲንግተን መጨረሻ ላይ ምን እንዳለ ታውቃላችሁ? ኢትዮጵያን ለማፍረስ የሚፈልጉ በሙሉ በመጀመሪያ ምሰሶ የሆነችውን የኦርቶዶክስን ቤተ ክርስቲያን ያፍርሱ፣ እሷን ሲያፈርሱ የሚፈልጓትን ኢትዮጵያ ያፈርሷታል ብሎ ነው የመከረው። ይሄው ተጽፎ ተቀምጧል። አያችሁ፣ ምሰሶ ናት፣ እናት ናት ይቺ ቤተ ክርስቲያን። ለዚህ ነው ያለፈ ያገደመው የመጣው የሄደው የቆመ የተቀመጠው በሙሉ ሲቀጠቅጣት የኖረው። የሩቁን ዘመን ትታችሁ እዚህ ከወታደራዊ መንግስት ቀረብ ያለውን እንኳን አልሰማችሁም? ስላሴ ካቴድራልን ሙዚየም ሊያደርጉት አጥረውት ነበር፣ ማንም እንዳይገባ ብለው። ዋናው ዓላማቸው ኦርቶዶክሳዊነትን ሙዚየም ውስጥ መክተት ነበር። ቅርስ ማድረግ ነው እኮ የፈለጉት። ግን የሚገርም ነው፣ እነሱ ቅርስ ውስጥ ገቡ። እኛ ሙዚየም እንዲገቡ አንፈልግም፣ ግን እነሱ የሚጎበኙ ሆኑ። ኦርቶዶክሳዊነት ክርስትና ግን የስላሴ ካቴድራልን መቅደሱን ሞላ፣ ከዛም ፈሰሰ። ይኸው በዛ። አዳራሹ እንኳን አልበቃ። ሙዚየም እንከታታለን ያሉት ሙዚየም ገቡ። ቅርስ እናደርጋት ያለን ያሉት ቅርስና ታሪክ ሆኑ። እሷ ግን ይሄው እነ ቮልታሬ እግዚአብሔር ይረሳል ታሪክ ይሆናል እንዳሉት እነ ቮልታሬ ታሪክ ሆኑ፣ ተረሱ። እግዚአብሔር ይረሳል ብለው ነበር፣ እነሱ ተረሱ። መጽሐፍ ቅዱስ ታሪክ ይሆናል ብለው ነበር፣ ይሄው የእነሱ መጽሐፍ ታሪክ ሆነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን እንዳትሉ ብለዋቸው ነበር። በዛ ዘመን ጥብቅ ሰነድ የሚል ሁለት ገጽ አውጥተው ነበር፣ ኦርቶዶክሳዊነትን እንዴት እንደሚያጠፉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አትበሉ አሏቸው። እና ምን እንበል ሲሏቸው በስመ ሌኒን ወማርክስ ወኤንግልስ በሉ አሏቸው። ብለው ደንግጠው ክህደከ ሴጣን፣ ሴጣን ወይ ክድሃለሁ ሲሉ እሱንም እንዳትሉ አሏቸው። እና ምን እንበል ሲሏቸው ክህደከ ኢምፔሪያሊዝም በሉ አሉ ነው ሲነግሩ። ማክሰም ነበር ዋናው ዓላማ። ለምን? ምሰሶ ነዋ። እናንተ ኦርቶዶክሳውያን አይናችሁ ይበራል። ጋሻ ኃይለ ጊዮርጊስ ታውቁት ይሆን? ጋሻ ኃይሌ የዩኒቨርሲቲ ተማሪዎች መሬት ላራሹ እያሉ ሲወጡ አለ። እኛ ሰንበት ተማሪዎችና የታዕካ ነገሥት የአብነት ተማሪዎች እንወጣና ከነሱ ኋላ አለ፣ እነሱ መሬት ላራሹ እያሉ ሲጮሁ እኛ ደግሞ ደሞዝ ለቀዳሹ እያልን እንጮህ ነበር አለ። ትግላቸውን ተመልከቱት። ይኸው አበበላቸው። ስሙን አልጠቅስላችሁ፣ ስለ አንድ ሰው ልንገራችሁ። ያኔ በነበረው የዚህ የካድሬ ቅጥቀጣ እግዚአብሔር የለም ነፍስም የለችም፣ ሰው የመጣው በዝግመተ ለውጥ ሂደት ምናምን ነው እያሉ የሚቀጠቅጡ በነበሩበት ዘመን የአንድ ሰንበት ትምህርት ቤት ተማሪ ነው። እኛ መስሪያ ቤት መጣና ለካድሬው አለን አለ፣ ለ3 ሰዓት ያክል ቀጠቀጠን አለ። ዝም። መጨረሻ ላይ ጥያቄ አላችሁ ተባለ አለ። መጀመሪያ ዝም ተባለ። ጥያቄ አላችሁ፣ ዝም ተባለ አለ። ሶስተኛ ሲል ግን አላስቻለኝም አለ። እንዴ ስላሴ ልክድ ነው እንዴ አልኩና አለ እጄን አወጣው አለ። እሺ ጠይቀኝ አለ አለ። ጋሼ እሱ ጋር መጥቼ ልጠይቅህ? ጠይቀኝ አለ አለ። ሄድኩና አለ እጄን ሰበሰብኩና የሆነ ጠረጴዛ አለ አለ፣ አንድ ቀይ ደብተር የተቀመጠበት፣ በቦክስ ነርተው ጀመር አለ። ጠረጴዛው ስለው ስለው አለ ጥቂት ደቂቃ እጄ ሁሉ ቆሰለ አለ። ያመዋል አልኩት አለ። አያመውም። ይሰማዋል? አይሰማውም። ዞርኩና አለ ትንሽ ጧ አልኩት አለ በጥፊ። ትማታለህ እንዲህ አለኝ አለ። አመመ አልኩት አለ አስጣድፌ አለ። ደግሞ አመመ ይለኛል እንዲህ አለ። ካመመ ነፍስ ማለት ይቺ ናት። ነፍስ ካለች ደግሞ እግዚአብሔር አለ ብዬ ጮህኩ አለ። ትንሽ ወጥ ሾጥ ሳያደርጉት አልቀረም። ያው እሱ አልነገረንም መጨረሻዋን እንጂ እንዴት እንደታገሏቸው አስቡት። እግዚአብሔር የለም እግዚአብሔር አለ። ዋናው ዓላማቸው ኦርቶዶክሳውያን ፖለቲካዊ ስም ይቀባ የሆነ ነገር ያድርጉት፣ ዋናው ዓላማው ሃይማኖትን ማስወገድ ነው። ይሄን እወቁት።